የዳኒ
አንቺ አምሮብኛል ትያለሽ ፎቶ ላይ።
እንዴ ዛሬ ጽጌ ያዙኝ ልቀቁኝ አካኪ ዘራፍ አለች። የሾካካን ፎቶ አየች እሷ ዛሬ እንግዲህ እሷም ሾካኪቲ አሁንም እንግዲህ አልቅባት ሾካካ ፎቶ ተገኘ። የእሷ ጉድ እንግዲህ በቀን በቀን እየፈለቀ ነው። እንግዲህ እሱ ጋር ያለው ደግሞ ከዚህ የባሰ ይመስለኛል ሳስበው። ሰላም ሰላም፣ ውድ ቤተሰቦቼ፣ ማሮቼ፣ ፍቅሮቼ፣ ሁሉ ነገሮቼ ማለት ነው። እንዴት ናችሁ? ሰላም ነው አላችሁልኝ? አለሁላችሁ፣ እግዚአብሔር ይመስገን። ዛሬ እንግዲህ የመጣሁት በጽጌሻና በዳኒ ሮያል እና በሄሉዬ ማለት ነው። በጣም የምወዳቸው ነው የመጣሁት እና ውዶቼ እንግዲህ ጽጌ ተበጥብጣለች። እንዴት አልተነገረኝም እስከ ዛሬ? እንግዲህ የዳኒን ሻንጣ ስትፈትሽ ያገኘችው የሾካካዋን ያያልቅባትን የአተራማሿን ፎቶ ነው ያገኘችው። እንግዲህ የሩታ ተብዬዋን እንግዲህ ስንቱን አተራምሳ እንደሚችል አላውቅም። እንግዲህ በጣም ከባድ ነው። ብቻ እኔ እዚህ ጋር ያሳዘነችኝ በጣም ጽጌ ነው። እኔ ጽጌ በጣም ነው የምወዳት። ምክንያቱም ጽጌ real ቪዲዮ ትስራ እንጂ ጽጌ በጣም ኃይለኛ ኃይለኛ ነች። ነገር ግን ሰው አትነካም። ምክንያቱም የሸገር ልጆች ሲጀመር የሆነ ጭንቀት ምናምን ምናምን አይፈልጉም። Free ሆነው ነው መስራት የሚፈልጉት። Anyways ጽጌና ዳኒ በቅርቡ ነው ይሄ prank አድርገው ነበረ። በቅርቡ ግን ታርቀው አንድ ላይ ሆነዋል። ዓለም ያወቀ ነው። ያው እነሱ አልተናገሩም እንጂ ፍቅረኛሞች መሆናቸውን ማንም ሰው ነው የሚያውቀው። ቪዲዮቸውና ፎቶ ራሱ የሚያየው ብዙ ሰው እንደተረዳ ፍቅረኛሞች እንደነበሩ ነው። ነገር ግን የሆነ ነገር ተፈጥሮ ነበረ። አሁን ደግሞ ታርቀዋል። ያስታርቀው ራሱ ሰው ትልቅ ሰው የተከበረ አርቲስት ሞኖሪካ አዳነች ነበር ያስታረቀቻቸው። በጣም ብዙዎች የሚወዳት ብዙዎቹን ሰውን የምታከብር አርቲስት ታዋቂ አርቲስት ነው እንግዲህ እነሱ ሁለታቸውን ያስታረቀች በጣም ጎበዝ አንበሳ ጀግና ብዙ ሰው የሚወዳት ለብዙዎች አርአያ የምትሆን ልጅ ነች እና አርቲስቷ በጣም ነው የምወዳት በዚህ አጋጣሚ። እና እንግዲህ ምንድነው የተፈጠረው? አሁን ጽጌ እንግዲህ የዳኒን ቦርሳ ስትፈትሸው ያገኘችው የእባቧ የሩታን ፎቶ ነበረ። እንግዲህ እንዴት እስካሁን አልተነገረኝም ፎቶዋ አንተ ጋር ምን ይሰራል በሚለው ነው። ዳኒ ደግሞ አንቺ ዛሬ ያለንበት ነው እንጂ ያለፈ ህይወቴ ምን ያደርግልሻል? ምን ያደርግልሻል ወይም ምን አገባሽ በሚለው ነው። ነገር ግን ፍቅረኛሞች መሃል ሲኖር ግልጽ ይሄ እዚህ ጋር prank የሰሩ ይሁን ብቻ ምንም ያልገባኝ ነገር እዚህ ጋር አለ። ዳኒ አብርሽ ስለማይሆናት ነው ለሩታ ነው ያለው። ሩታን እናግዛት። እሱ በአንዱ ህይወት እሷ ከተመችቷት ከተቀመጠች ምን አገባው ዳኒ? ወይንስ ፈልጓት ነው ወይ? ጽጌን መጠቀም እዚህ ጋር አሁን ጽጌን መጠቀማ እያደረጉ ናቸው ሶስታቸውም ጽጌን መጠቀማ እያደረጉ ነው ማለት ነው። ጽጌ እኔ በጣም ነው የምታሳዝነኝ። ያው ጽጌ ኃይለኛም ብትሆንም በጣም ጥሩ ልጅ ነች። ምክንያቱም የሸገር ልጆች ጥሎባቸው መጨናነቅ ምናምን አይፈልጉም። አሁን እዛ ጋር ካሜራማኑ ወንድማቸው ነው። እዚህ ጋር ደግሞ ቤዚ ጓደኛ ነች። እነሱ አሁን ተጨንቀዋል። አስባችሁታል እንዴ? በጣም ከባድ ነው። ሲጀመር የሸገር ልጆች እንደዚህ ውሸት ምናምን prank ይሰራራሉ። ነገር ግን ይሄ ዝም ብሎ የውሸት መርመጥመጥ ምናምን ሲሰሩ አላየሁም። Free ናቸው እነሱ በቃ prank ከሰሩ ይሰራሉ። በቃ ወዲያው ወይም በሁለተኛ ቀን ይታረቃሉ። This peace በቃ እርስ በራሳቸው ነው prank ኡ ራሱን ለመመለስ የሚሯሯጡት እንጂ እንደነዚህ በውሸት የተሞላ ህይወት ምናምን የላቸውም። ይሄ ዓለም ያወቀ ምናምን በቃ እና ማለት ፈልጌ ነው እንግዲህ ዳኒ መጥቶ ፎቶዋን አስር እያየ ሀርካት እየሰራ ምናምን ዳኒ ምናምን ዳኒ በጣም ነው የተቀየረው። እኔ already ልጅቷን ፈልጎ ይሁን አሁን ቀንቶ ይሁን ለምን እንደዚህ ቅንቅን እንደሚለቀቅበት አላውቅም። Anyways ጽጌም እንዳለችው እኔም ፍቅረኛ ነበረኝ ታውቃለህ፣ ሁሉም ነገር ስለምታውቅ ለምንድነው እንደዚህ ያደረገችው? ይሄ የኔን በግልጽ እያወቅህ አንተ ለምንድነው የደበከኝ? እንግዲህ እኔና እሱ እንዳለችው እኔም ከዚህ በፊት ነገር ተናግሬያለሁ። ከ10 አመት ነው 11 አመት ነው ጓደኝነታቸው። እንግዲህ ፎቶ ራሱ አለ ምስክር፣ ቪዲዮ ራሱ ማየት ትችላላችሁ ገብታችሁ። ዳኒ ሮያል እና ጽጌ ሮያል የሚለው 3024 ነው ተከታይ ምናምን አላቸው እና እዛ ላይ ገብቶ ብዙ ሰው ማየት ይችላል። ምክንያቱም እኔ ከ6 ዓመት በላይ ነው እየተከታተልኳቸው የነበረው እና ምስሉ 6 ዓመት ነው እና በጣም የሚገርሙ prank ሲሰሩ prank ኣቸው በጣም ኃይለኛ የሆነ በጣም ብዙዎቹን የሚያስደነግጥ prank ነበረ። ነገር ግን ቢጣሉም ይታረቃሉ። በዚህ ልክ ግን እኔ ሰው ልጅ እንዴት ይታመናል? ማለቴ እነሱ አብረው ሆኖ ነው እንግዲህ እሱ ከዩታ ጋር ሲያወራ የነበረው ሲሆን የነበረው ይመስለኛል። እንግዲህ እኔ እንዴት ተደበቅኩ የሚለው ነው። እሷም እኔ እንዴት ተካድኩኝ፣ አንተ ለኔ ምን ነህ እያለች ነው። እና በእውነት እኔ በጣም ነው ያሳዘነችኝ ጽጌ። ጽጌና እውነቱም አብርሽ ነው ምናምን ሁለታቸው በመሃል ያሳዝናሉ። ለምን ይሄ ሁሉ እያለ አለመናገራቸው እስከዚህ ርቀት እስከሚሄድ ስንት አመት ምናምን ሙሉ እቺም መናገር ነበረባት ሩታ ተብዬው። ነገር ግን አልተናገረችም። ያው ስልክ የያዘና የሆነ ነገር የያዘ ነገር ስለማይለቅ ፎቶ ራሱ ቦርሳ ውስጥ ተገኘ ማለት ነው። ይሄ ማለት በቃ የሆነ ነገር አላቸው፣ ትልቅ ነገር አላቸው በመሃላቸው። የድሮ ፎቶ እጁ ላይ ካለ ትልቅ ነገር አለ በመሃላቸው ማለት ነው። I don't know እንግዲህ ያው አጀንዳ እኛ ህዝቦች እኮ ሲጀመር አጀንዳ አትጡ ያለን ሰዎች ስለሆንን እንግዲህ አጀንዳ ተገኘ ጠይቁኝ እንጂ እነሱ ለመፈመስ ወይን አጀንዳ ለመፍጠር ወይን የሆነ ነገር ጓግጭ ለማለት የሆነ subscribe ወይም follow ፈልገው አይመስለኝም ዳኒና ጽጌ። ምክንያቱም ከዚህ የበለጠ ሰርተው ስለሰሩ የፈለገ ነገር ቢሰሩ ሀ ብሎ ነው ሰው ገብቶ subscribe የሚያደርጋቸው የሚከተላቸው እንጂ እንደነሱ የ follow ጥረት የ subscribe ጥረት የለባቸውም ዳኒና ጽጌ እንደ እውነቱ ከሆነ። እና ጽጌና ዳኒ ደግሞ የዛሬ ልጆች አይደሉም። እነዚህ እኮ ትላንትና ተገናኝቶ ትላንትና እዚህ መላላስ መላላጥ የጀመሩ ናቸው ሁለቱም አብርሽም ሆነ ሩታ። ቢያንስ አብርሽ ቆይቷል ሚዲያ ላይ ሲሰራ የነበረው ነገር ግን እቺ ትናንትና መጥታ ነው እንግዲህ የመጣችም ለካ ልጁ ወዳ ሳይሆን በሱ ይሄ ታዋቂ ስለሆነ YouTuber ስለሆነ በሱ ተጠግታ ይህንን ለመጠጋት ፈልጋ ነው። እንግዲህ እሱ የምታገኝበት መንገድ ነው። እውቅናም በዛም እውቅናን ታገኛለች፣ ትፈምሳለች። በዛም ደግሞ የልጁን ህይወት እየሄደች ትበጠብጣለች ማለት ነው። ምን ይባላል እስኪ አሁን ይሄ? በነገራችን ላይ አንዳንድ ሴቶች ግን ስርዓታችሁን ብትይዝ ጥሩ ነው። የሰው ህይወት እየገባችሁ የምትበጠብጡ፣ የሰውን ነገር የምታበላሹ በጣም ከባድ ነው። ምክንያቱም እሷ ነበረች እንግዲህ የተወለደችበት ሀገር ቡታጀራን የመሰለች ሀገር፣ የፍቅር ሀገር፣ የቆንጆ ሀገር አዲስ አበባ ካልገባን አዲስ አበባ ነው መግባት የምፈልገው፣ ሩታ አዲስ አበባ ነው የምትፈልገው ምናምን የተባለው ለካ ሴራ ነው። ሁሉም በቃ ሁሉም ድራማ ነው፣ ትወና ነበረ፣ act ነበረ ሲያሳየው ነበረ። ነገር ግን ሌላ ታሪክ ከጀርባ ነበረ ለካ። ያው እኛ ሚዲያዎች ስንባል ከብት ስለሆን በቃ ወደ ተባለ ስለምንነዳ እውነት መስሎን ነበረ። ግን ከባድ ነው፣ ያሳዝናል። እንደ እውነቱ ከሆነ ጽግሼ የኔ ውድ የኔ ጠንበለል አይዞሽ። ጽጌ በጣም ኃይለኛ ነች። ኃይለኛ ብትሆን ግን ንጹህ ልብ ነው ያላት። በቃ አይደለ ክፋት ምናምን ውስጧ የለም። ኃይለኛ ጓ ግጭት በል እንጂ ዳኒም በጣም ነው የምትወደው። ብዙ ጊዜ እሷ ተናግራለች። ብዙ interview ተደርገዋል። ብዙ interview ላይ ስለሱ ጥሩነት አብረው ያደጉት እድገታቸው ምናምን እና በጣም በቃ አለ ያለ በጣም ትልቅ ቦታ ነው ያላት ለዳኒ ጽጌ። ዳኒ አላውቅም እንግዲህ ዳኒን ድሮ በጣም ይወዳት ነበረ። ነገር ግን ለካ ውሸት ነው። ያው ወንዶች ሲባሉ ሲጀምር ውሸታሞች ናቸው፣ እባብ ናቸው። ምክንያቱም ዛሬ ሰው ሲሆኑ ነገ ስለሚገላበጡ ከአንድ ሴት ጋር ሳይሆን ሁለት ሶስት ስለሚቀያይሩ ያ ነው ችግሩ። እንግዲህ ያኔ ወይን በሆነ ነገር አልተስማሙ ይሆናል፣ በሆነ ነገር ተጋጭተው ይመስለኛል። ስለዚህ አሁን በመሃል የተጎዳችው ማነች? ጽጌ። እንግዲህ ጽጌ ለምን ተዋሸው እስከዛሬ ለምን ዋሻችሁኝ? ይሄ ነገር ግን እንደዚህ የሁነት ቢኖር በጽጌና በዚች በእባባ መሃል የሆነ ነገር ቢኖር ነው እንጂ ትልቅ ነገር ቢኖር ነው እንጂ እዚህን ያህል አይሄዱም ነበር፣ የዚህን ያህል ርቀት አይጓዙም ነበር። እና የዳኒና ጽጌ ዛሬ አይደለም